ዳኒ ከዚህ በኋላ እንደማይከፋ ተስፋ አደርጋለሁ። ዛሬ ደግሞ ራት ከኔ ጋር ነው፣ ታውቃለህ።
አምላክ ሰጥቶኛል።
በደንብ
የጠራሽን ቦታ ነው የምመጣው ከዚህ በኋላ።
እኔ በደንብ treat አደርግሃለሁ ከዚህ በኋላ ምንም ነገር እንዳታስብ። ስለዚህ በቃ ሶሲ ከዚህ በኋላ hopefully ሁሉንም ነገር ረስተሽ ህይወትሽን ትቀጥያለሽ ብዬ አስባለሁ። ምክንያቱም ምንም ጥቅም የለውም ከዚህ በኋላ፣ እሱም move on አድርጓል፣ አንቺም move on አድርጊ ነው የምለው።
አጋጣሚዎች አንዳንዴ ለበጎ ናቸው። የኔ ቆንጆ፣ የምር እኔ አንቺን የመሰለ ሰው፣ እስቲ guys ከ10 ስንት ትሰጣታላችሁ? Side እያልሽ አይደለም ለኔ?
Side እያስኩ አይደለም፣ ስለምረዳ ነው፣ ከጎኔ ስላየሁ ነው።
በጣም እኮ ነው የምታምሪው ግን የምር ማለት ነገርሻ።
Thank you.
ምን አይነት ጥሩ ሰው ነበርኩ ለሳ። የምር እኔ እንደዚህ deserve አደርጋለሁ የኔ ቆንጆ፣ የምር ያኔ።
ምንም deserve አታርግም ዳኒ፣ እንደዚህ እንዲሰማ አልፈልግም።
እኔ
ያለፍከው ነገር ሁላ deserve አታረገውም። ስለዚህ
ያኔ በጣም በጣም ነው የምወድሽ የምር። Future ደግሞ ከዚህ በኋላ ደግሞ ይዤሽ ልመጣ አይደብርሽም?
እንመጣለን። አዎ።
ተያይዘና?
አዎ።
ሶሲ ከወዲሁ ነፍስ ይማር ለማለት ፈልጋለሁ። ከዚህ በኋላ የኔን ስም mention እንዳታረጊ።
ለማንኛውም ዳንዬ ሁሉም ነገር ለበጎ ነው። እሱን ወቅ ያው ሁሉም ነገር እየሆነ ያለው ለበጎ ነው። እኔ ደግሞ ከዚህ በኋላ ከጎን አለሁኝ። ምንም ነገር አይከፋህም። ስለዚህ እንዳይደብርህ ከቶ እንዳይ አልፈልግም ከዚህ በኋላ።
ከዚህ በኋላ ከያኒ ጋር ነው የምታየው።
መለየታችሁን በደንብ ደግፈዋለሁ። ምክንያቱም ከጎን ሆኜ እያየሁኝ ስለነበር ያንተንም side ምን ያህል እንደተጎዳ እንዳዘንክ ስላየሁኝ።
ሰላም ሰላም፣ ውድ የዳኒ ሮስት YouTube channel ተከታታዮች፣ ዛሬ ላለቅስባችሁ ሳይሆን የመጣሁት ማድረግ ያለብኝን ነገሮች እንዳለ አድርጌያለሁ። ከዚህ በኋላ ግን ከእኔና የኔና የሶስናን ህይወት ምን ለማንበጥበት ምንም አይነት ምክንያት የለኝም። እሷም እንደፈለገች መሆን ትችላለች። በቃ ከይቅርታ በላይ ምንም ነገር የለም ነበረ። እንደፈለገች መሆን ትችላለች። ግን ከዚህ በፊትም መሀል ላይ በእኔና በሶሲ መሀል ክፍተት ተፈጥሮ የነበረ ሰዓት ላይ ህይወቴ ውስጥ ገብታ የነበረች በጣም ልቤ ላይ ትልቅ ቦታ ያላት ሴት አለች። ሶስናም ስሟን ስጠራ ሰምታችሁ ታውቃላችሁ ብዬ አስባለሁ። ያናቤል ትባላለች። ያናቤል ማለት ቃላት የለኝም። ማለት በጣም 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 ለኔ ማን የትኛውም ሴት ለኔ ከሆነችልኝ በላይ ያናቤል በጣም በጣም especially አሁን በደበረኝ ሰዓትና ከሶስናም ፊት ነስታኝ ከፍጹም ጋርም እያያችኋት ነበረ ስትላላጥብኝ mood ስትይዝብኝ ምናምን አይታችኋታል ብዬ አስባለሁ። በዚህ በከፋኝና በቃ በዚህ በማለት ለኔ በህይወቴ ያለፉትን 2 ሳምንታት 3 ሳምንታት በጣም አስከፊው ጊዜ ነበረ። ግን አጋጣሚዎች ደግሞ ለበጎ ናቸው። ምን ብዬ መጀመር እንዳለብኝ አላውቅም። ያናቤል አጠገቤ ነበረች። በቃ ባጭሩ አማርኛ ቤቷም እየሄድኩኝ ነበር፣ ምንም እያልኩኝ ነበረ፣ እያወራን ነበረ። ሁል ጊዜ ነው check የምታደርገኝ። ጠዋት ማታ ነው የምትደውልልኝ። ቤትም እየመጣች እኔም እሷ ጋር እየሄድኩኝ ምናምን ከሶስና ጋር ያለውን ነገር አይዞ ይስተካከላል ምናምን ምናምን እያለች በቃ በንጹህ ልቧ ለእኔ አጠገቤ የነበረች ሴት ነችና ያኔ በዚህ አጋጣሚ እንደምወድሽ እንድታቂ እፈልጋለሁ። ዛሬ ህይወቴ ላይ ትልቅ ቦታ ያላትን ሴት ጠርቻታለሁ። ከዚህ በፊትም የሆነ story አለን አብረን ያሳለፍነው story፣ ግን ያው በእኔና በሶስና መሀል ክፍተት በነበረ ሰዓት የተፈጠረ ነገር ስለሆነ አሁን እዚህ ጋር mention ማድረጉ አስፈላጊ አልነበረም። ግን በቃ ከዚህ በኋላ እኔ ሶስና እኔ ዳንኤልና ሶስና ብሎ ማንም ሰው ራሱ እንዲጽፍ አልፈልግም። ሶስናም እንደፈለገች መሆን ትችላለች፣ ፍጹምም እንደፈለገ መሆን ይችላል። አያገባኝም። እኔ ከዚህ በኋላ አጠገብ የነበረች የምታበረታኝ፣ በችግሬም ጊዜ አብራኝ የነበረች፣ በደስታዬም ጊዜ አብራኝ የነበረች ልዩ ሴት አለች። ስለ ያና እንግዲህ ያው more ስትመጣ ነው የምታውቋት። ያናቤል ያናቤል ስትል ሶሲ ሰምታችሁ ታውቃላችሁ ብዬ አስባለሁ። በጣም ሁል ጊዜ ነው የእሷን ስም mention የምታደርገው። ኩቻ ታደርጋላችሁ፣ ለምን አወራሃት፣ ለምን ስልክ አወራሃት። በጣም ሶስና ማለት by the way የመጨረሻ complex ሰው ነች። እናንተ ጋር ቀርባ ስትመጣ የሆነ ምስኪን ምስኪን ትጫወታለች እንጂ የመጨረሻ ቶ ብቻ ግን already አልፏል። የኔና የእሷ ነገር ስለ እሷ ማውራት አስፈላጊ አይደለም። ብቻ ግን በቃ አጠገብ የነበረች ሴት አለች ያናቤል። ከዚህ በኋላ ከሶስና ጋር ማብራችሁን አታየውንም። ያናቤል ጠርቻታለሁ፣ እየመጣች ነው። ይህ ቪዲዮ ደግሞ ሲ post ታየዋለሽ። ያንዬ በጣም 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 ነው የምወድሽ። ላረግሽልኝ ነገር እንዳለ በጣም ነው የማመሰግነው። ካሜራ እንዲያስኩኝም እራሱ አታውቅም እሷ።
Just ዝም ብዬ ነው የጠራኋት። ላገኝሽ እፈልጋለሁ ምናምን ብዬ ነው የጠራኋት። ያኔ ግራ ነው የሚገባት። ካሜራም እንደዚህ ምናምን ቪዲዮ ምናምን ትንሽ ትፈራለች። የተወሰነ ቪዲዮ ቲክቶክ ላይ post አድርጊያለሁ። ሁለተኛ account ኤ ላይ ከሶሲ ጋር ጣተን የነበረ ሰዓት ላይ romance፣ የፍቅር ነገሮች post አድርገናል። ግን ያን ያህል እንትን አልሄደም። ግን በቃ በጣም ነው የምወዳት። አሪፍ ሰው ነች። እንደገና ደግሞ ከዚህ በኋላ ከያናቤል ጋር ነው ልታዩን የምትችሉት። ሶስና ጋር የሚባል ነገር ልታዩን አትችሉም። ያለንን ነገር ጨርሰናል። ትክክለኛ decision ነው ብዬ ነው የማስበው። ከዚህ በላይ እኔ የምለማመጥበት ምንም አይነት ትዕግስት የለኝም ከሶስና ጋር። ያንዬን የመሰለች ስትመጣ ታያታላችሁ እንዴት አባቷ እንደምታምር guys። በእርግጠኝነት ዩቲዩብ ላይ ማታቸው አታውቅም፣ ብዙ post ምናምን አትደረግም። አሁን ራሱ ካሜራ ፊት እንደሆነ ካየች ልትደነግጥና እንትን ልትል ትችላለች። ግን የሆነች guys የምር በጣም ነው የምትወዳት፣ ነገር የለባት፣ የሆነ የማትቆረስ ኬክ ታውቃላችሁ፣ ሟ የሆነች ነው፣ ቸኮሌት የሆነች ነች። እና ሶስና እኔ ካንቺ በኋላ ብቻ ስላንቺ ስላለፈው ነገር ማውራት አይጠበቅብኝም። ግን አንዳንዴ ነገሮችን እንደዚህ በጣም over እኔ አማራጭ እንዳሌለኝ አይነት ምናምን አድርጋችሁ ነው የምታስቡት። ፍጹም እዛ ይስቃል ምናምን ደስተኛ ነው። ፍጹም እንኳን ደስ ያለ እንደፈለክ መሆን ትችላለህ። ግን እርግጠኛ ሆኜ የምነግራችሁ ፍጹምና ሶስና አብረው አይቀጥሉም። እያስመሰለ ነው። ፍጹም እየተበቀለ ነው። እነ ሃይሚ ጋር እነ ብሩ ጋር በተፈጠረው ነገር እየተበቀለ ነው ያለው። ከዚህ በኋላ እንደመፈንዳት የሚል ከሆነ ዋጋውን ይሰጠዋል። እኔ እዚህ ጋር ግን አዲስ ህይወት መርቻለሁ። ግን እያስመሰለ ነው። ሶስና ሊጠቀምባት ፈልገው ነው። አሁን ሶስና አየር ላይ ነው የምትቀሪው፣ እርግጠኛ ሆኜ የምነግርሽ ማለት ነው። ግን ዳንኤል ብለሽ ከዚህ በኋላ mention አታድርጊ። እኔ ጥግ መሄድ ያለብኝን ጥግ ድረስ ሄጄ ጠይቄያለሁ። እህትሽ ጋርም ሄጃለሁ፣ አንቺ ጋርም ከፍጹም ጋርም አግኝቻለሁ፣ ፍጹምንም ለብቻው አግኝቼዋለሁ። ግን መረረኝ። በቃ ከዚህ በኋላ ምን አገባኝ እኔ እንደዚህ አይነት ውጥንቅጥ ውስጥ የሆነ ነገር ለምን እንደዚህ አይነት ነገርም አስፈላጊ አይደለም። እንዴ ህፃን ልጅ እኮ አይደለም። ይሄ የ high school የ elementary ተማሪ እኮ አይደለም። በቃ የራሴን ህይወት ማስተካከል ካለብኝ ራሴ ነው ማስተካከለው። ምንም በቃ ማድረግ ያለብኝን ርቀት ተጉዣለሁ። በሶስና ተስፋ ቆርጫለሁ። ከዚህ በኋላ ሶስና የሚባል ነገር ማለት ነው ማንም ሰው comment ላይ ስሟን ራሱ mention እንዲያደርግ አልፈልግም። የፍጹምንም ስም mention እንድታደርጉብኝ አልፈልግም። ያናቢል ብቻ እያላችሁ ጻፉልኝ guys። እኔ ድክመቴ እያልኩ ነው የምጠራት guys። ከዚህ በኋላ እንደውም ያናቢል ሳይሆን ድክመቴ እያልኩ ነው የምጠራት። ያናቢልም ድክመቴ እየመጣች ነው። አብረን እንቆይ እንግዲህ አስተዋውቃችኋለሁ። ዛሬ ሟ የሆነች ልጅ ነች። Like እያረጋችሁ subscribe እያረጋችሁ comment ም እንግዲህ ደስ ያላችሁ ነገር እየጻፋችሁ የደውል ምልክቷ መጫን እንዳይረሳ። ያኔም እየመጣች ነው እንግዲህ አብረን የምናየው ነው የሚሆነው።
ፍቅር ተሸንፎ እጁን የሚሰጠው በመዋደድ መሃል ሞሎክ ሲገባ ነው። ለዛሬ መኖር ብዙ የተከፈለው ሀገር ማንነትን እንዳትለውጥ ነው። ለዛሬ ዋጋዬ ተከፈለው ሀገር ማንነትህን እንዳትቀይር ነው። ነትን እንዳትለውጥ ነው። ለዛሬ ዋጋዬ ተከፈለው ሀገር ማንነትህን እንዳትቀይር ነው።
እንደነበር ካሜራው እንትን ነው just ዩቲዩብ ምናምን post ማድረግ አለ አይደለ?
ካሜራው
እስከ ዛሬ ድረስ ከሶስና ጋር ብቻ ካሜራ አስፈላጊ ስለሆነ እዛ ይካል አልደበረሽም?
ችግር የለም። ካመንክበት ችግር የለም።
አትደናገጥ guys፣ በጣም ካሜራ ስለደነግጣለች ግራ ገብቷታል። ዝም ብዬ ነው ዛሬ ጠራኋትና expect አላደረገችም። ለዛ ነው ስላንቺ ጥሩ ጥሩ ነገር እየነገርኳችሁ ነበር የኔ ቆንጆ። ከሶስና ጋር ያለውንም ነገር
እንዴት ሆናችሁ ከሶሲ ጋር?
አይ፣ የሶስና ጋር ያለውን ነገር መሄድ ባለብኝ ርቀት ድረስ ሞከርኩኝ። አጠገቤ ደግሞ እንደነበርሽም እየነገርኳቸው ነበር። ከሶስና የማየው ነገር ነኝ ቆንጆ።
አይ፣ እኔ understand አደርግሃለሁ፣ ምክንያቱም የነበረበትን ነገር በደንብ አውቃለሁ፣ አይቻለሁ።
ያው ከዚህ በላይ በቃ ምንም ማድረግ አልቻልኩም።
ስለዚህ
ማየት ይቻላል። Depressed ሆኜ ጭንቀት ውስጥ ነው ያሳለፍኩት። Specially ይሄን 2 ሳምንት ጓደኛ የተባለ እንዳለ ሁሉም ከርቶኝ አንቺ ብቻ ነበርሽ አጠገቤ ነበርሽ።
እረዳለሁ ዳኒ፣ ሁሌ ከጎን እንደሆንኩ ታውቃለህ።
Yeah፣ እና ያኒ በጣም ነው የማመሰግነው እና family ዎችን ታዋቂያቸው ንገራቸው ማን ነው ያና ቤል ትባላለች guys። በጣም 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 ህይወቴ ላይ ትልቅ ቦታ ያላት ልጅ ነች። በጣም ነው የምወዳት። በእኔና በሶሲ መሀል ክፍተት የተፈጠረ ጊዜም የሆነ story አለ እኔና ያና ቲክቶክ ላይ ምናምን post የምናደርግበት ሰዓት ያውቁናል ብዬ አስባለሁ። ያኒ ማለት guys ሁሉም ነገር ነች እና ደግሞ በቃ እኔ ከዚህ በኋላ ከሶስና ጋር ያለውን ነገር ምንም ጥቅም የለውም። ገብቶሻል አይደለ?
ልክ ነው።
ስታረጊ የነበሩ የሶስና ነገር ማለት እንደ friend አይነት ቀርበሽም አንቺ አይተሻታል። ንገሪያቸው
ያለውን ነገር አይቻለሁ። ያው maybe ሁለታችሁ አንድ ላይ መሆን የለባችሁም ብዬ ነው የማምነው። ምክንያቱም እሷ የምትለውን ሰምቻለሁ፣ አንተ የምትለውን ሰምቻለሁ። ስለዚህ እኔ support አደርጋለሁ በምትሄድበት መንገድ ሁሉ።
አዎ፣ ከፍጹም ራሱ አስታራቂ መስሎ የመጣበትን መንገድ እኔ ላይ ሲያስይዙብኝ የነበረው እህቷም እዛ ቀልዳብኝ ነው የመጣችው። አይተሻል አይደል?
አዎ፣ አይ አይሆንም ዳኒ፣ አይሆንም። እኔ ለአንተ የሚሆነውም እነግርህ ነበረ።
እና ደስ የማይል ነገር ነው። እኔ ማድረግ ያለብኝን ነገር አድርጌያለሁ። ያኔ
ከዚህ በላይ ምንም ልታደርጋቸው
ማለት አንድ ወንድ ልጅ ጥግ ድረስ ሄጃለሁ አይደለ? ያኔ እኔ አጋጣሚዎች ጥሩ ናቸው ብዬ ነው የማስበው። በዚህ አጋጣሚ ደግሞ በዚህ ክፍተት ሰዓት ደግሞ ማንም ሰው ከጎኔ ባሌለበት ሰዓት አንቺን አምላክ ሰጥቶኛል ብዬ ነው የማስበው።
አዎ ዳንዬ።
ስጦታዬ ልበላት እንዴ? ስጦታዬ እንደውም የአምላክ ስጦታ ስስቴ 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 ብላት ነበር።
ያን የምትለኝ
ግን ያው ተጣልተን የነበረ ሰዓት ላይ ነው ከስስቴ፣ አሁን አይደለም። ግን ይኸው guys፣ ሰው ማለት ጓደኛ አጠገብ የሌለ ሰው ይመስል እንዴት አይነት ውሻ ስታደርገኝ እንደነበር። ሶስና እንደዚህ አይነት ሰው ነች ማለት ትቀራረባላችሁ አይደለ? ምን አይነት ባህሪ ነው ያላት? ቆይ አሁን እሷ
እኔ አሁን የመጣ ባህሪ ነው እንጂ ሶሲ እንደዚህ ባህሪ የለባትም።
Complex ሲሆን even ከአንቺ ጋር በምናወራ ሰዓት ራሱ በቃ ይደብራታል። Even ተጣልተን ራሱ ያናቤል ጋር text ታደርግላታለህ ምናምን ምናምን፣ በሆነ የሆነ ስለሷ እየነገርኩሽ አልነበር ላንቺ? እሱን አይታ ነው መሰለኝ እንደዛ እንደዛ እያለች። Guys፣ እኔ ያኔን የመሰለ ሰው እያለ፣ ያንዬን የመሰለ ሰው እያለ guys ማትቆረስ ኬክ ነች የምላት by the way በጣም ብዙ ስም ሆነና ማለት ነው። መርጣችሁ ጻፉልን። ድክመት ይሻላል ስስቴ ስስቴ ግን የሆነ አማርኛ ፊት እንዳይመስለኝ።
ስስቴ ነው የወደው ነበር ያስትሬ ለዛ ነው።
ስስቴ ልበላት። ስስቴ ግን more እንትን እንዲሆናላ የሆነ ወደ ክፍለ ሀገር vibe አለው እሷ። ወደ family ጋር ክፍለ ሀገር ስንሄድ ስስቴ ልሻለሁ። አዲስ አበባ ላይ ስንሆን ደግሞ ድክመቴ ድክመቴ መልስ።
አዎ፣ ድክመቴም አሪፍ ነው። ድክመቴም ትለኝ ነበር አስታውሳለሁ።
እና እሷ ድክመቴም አሪፍ ነው። እና guys፣ ከዚህ በኋላ ከያኒ ጋር ነው የምታዩን። ያኒ ማለት በጣም በጣም እኔ እንጃ ቃላት የለኝም ስለሷ ለመናገር። ያኒ በጣም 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 ነው የምወድሽ እና በዚህ ችግር ጊዜ አብረሽ ስለነበርሽ አሁንም ደግሞ እንደዚህ ክፍተት በተፈጠረበት ሰዓትም አጠገቤ ሙሽ ነገሮች አጋጣሚዎች ጥሩ ናቸው ማለት እኔም አንቺም ትደግፊያለሽ አይደል? ከሱስ ነገር ያለውን ነገር።
መለየታችሁን በደንብ ደግፈዋለሁ። ምክንያቱም ከጎን ሆኜ እያየሁኝ ስለነበር ያንተንም side ምን ያህል እንደተጎዳ እንዳዘንክ ስላየሁኝ እንዲህ እንድትሆን አልፈልግም።
ማለት ምን ምን ላድርግ ከዚህ በላይ? ማለት ርቀት መጓዝ ያለብኝን ተጉዣለሁ። የእኔ ቆንጆ።
ከዚህ በላይ ምንም ልታደርግ አዎ።
ሆኖብሻለሁ። ሶሲ ካንቺ አይታ ነው ቀይ ተቀባችሁ። ሱስና ማለት የዓለም complex ያናቢል ኢንስታግራም ላይ post አደረገች። Style የሷ ልብስ ፀጉር ይሳን ግን ሁሉም ነገር የሚያምርባት ሶሲ ላይ ሳይሆን አንቺ ላይ ነው። ሶሲ አላልኩም፣ ሶስና ስሟን እንደውም በቃ ዛሬ ያው መለያ ከሶሲ ጋር ስለሆነ ሁለተኛ ስሟን mention አላደርግም። አንቺ ፊት mention አላደርግም። አሁን ብሻ ላይ አይደለም።
አዎ፣ ለማንኛውም ዳንዬ ሁሉም ነገር ለበጎ ነው። እሱን ወቅ ያው ሁሉም ነገር እየሆነ ያለው ለበጎ ነው። እኔ ደግሞ ከዚህ በኋላ ከጎን አለኝ። ምንም ነገር አይከፋህም። ስለዚህ እንዳይደብርህ ከቶ እንዳይ አልፈልግም ከዚህ በኋላ።
አንቺ ያለሽ ምንም ነገር አይደብረኝም። የኔ ቆንጆ፣ by the way አንባቢ ነሽ። ቆይ እስኪ መጽሐፍሽን አሳያችሁ። ይኸው እንደውም እኔ ሶስና መጽሐፍ አንባቢ ታውቃለች። እኔ ማንበብ ራሱ የምትችል አይመስለኝም። እኛ ይኸው እንደዚህ አንባቢ ጓደኛ ነው ያለኝ። ሶሲ ከወዲሁ ነፍስ ይማር ለማለት ፈልጋለሁ። ከዚህ በኋላ የኔን ስም mention እንዳታረጊ የኔ ቆንጆ፣ አንቺም ተናገረት።
በቃ ሶሲ ከዚህ በኋላ hopefully ሁሉንም ነገር ረስተሽ ህይወትሽን ትቀጥያለሽ ብዬ አስባለሁ። ምክንያቱም ምንም ጥቅም የለውም ከዚህ በኋላ፣ እሱም move on አድርጓል፣ አንቺም move on አድርጊ ነው የምለው።
እንደገና ደግሞ በቃ ለኔ ምን አይነት ጥሩ ሰው ነበርኩ ለሳ። የምር እኔ እንደዚህ deserve አደርጋለሁ የኔ ቆንጆ፣ የምር ያኔ
ምንም deserve አታርግም ዳኒ፣ እንደዚህ እንዲሰማ አልፈልግም።
እኔ
ያለፍከው ነገር ሁላ deserve አታረገውም። ስለዚህ
ምን ማለት እንዳለብኝ አላውቅም። ያኒ በጣም በጣም ነው የምወድሽ የምር። Future ደግሞ ከዚህ በኋላ ደግሞ ይዤሽ መጣ አይደብርሽም?
እንመጣለን። አዎ።
ተያይዘና
አዎ።
ፍጹምም እንደፈለግክ መሆን ትችላለህ። እኔ ፍጹም የሚባለው ነው የገረመኝ። ይህ ጓደኛ መስሎ የብሩክና የሃይሚ ጋር የተፈጠረው ነገር አይተሻል ማለት እኔም እዛ ጋር እኮ ልክ ነኝ። የእኔ ጓደኛ ሆና አልጋ ላይ ምናምን ስትወጣ ነበር። ትክክል አለኝ እኮ።
እሱ በጣም ልክ አይደለም። እንደዛ ማድረግ መናገርም ነበረባት።
አዎ፣ ሳትናገር ስልክ ሳታነሳ በዛ መሀል ክፍተት ተፈጠረ፣ ተበጠበጠ። ሃይሚ ምናምን ምናምን እንትን አለ ምናምን ነገር። ፍጹም የሚባለው ማለት ነው የእሷ አዛኝ መስሎ ነው የገባው። ይሄ የብሩክ አስታራቂ ምናምን ምናምን መስሎ ገብቶ ከዛ በኋላ ጀለሴ አሁን በቃ ከሶስና ጋር ነው ተያይዘ የሚመጣው፣ ጠርቼ ላስታርቃችሁ ይለኛል። እኔ ከሷ ህይወቱ ጣለዋለሁ። ለምን አንተ አታዘኝም? በቃ አጋጣሚ ጠቅሞ ማለት ነው። እሷ ደግሞ ሶስና ደግሞ ልጅ ነች ታውቂያለሽ አይደል? እና ወደፊት እድሜ ልክ ይቆጭሻል ብዬ ነው የማስበው። ከዚህ በኋላ ግን እኔም የራሴን ህይወት እመራ ነው የሚሆነው ከያኒ ጋር። ያኒም በጣም ነው የምወድሽ ታውቂያለሽ ይሄንን።
አዎ፣ እኔም በጣም ነው የምወድህ ዳኒ።
ጭቅጭቅ የለ guys።
ዳኒ ከዚህ በኋላ እንደማይከፋ ተስፋ አደርጋለሁ። ዛሬ ደግሞ ራት ከኔ ጋር ነው ታውቃለህ።
አምላክ ሰጥቶኛል።
በደንብ
የጠራሽን ቦታ ነው የምመጣው ከዚህ በኋላ።
እኔ በደንብ treat አደርግሃለሁ ከዚህ በኋላ ምንም ነገር እንዳታስብ። ስለዚህ
ከዚህ በኋላ ማለት ነው እንደዚህ የሚንከባከብ የምር አጋጣሚዎች አንዳንዴ ለበጎ ናቸው። የኔ ቆንጆ፣ የምር እኔ አንቺን የመሰለ ሰው እስቲ guys ከ10 ስንት ትሰጣታላችሁ? Guys የኔን ድክመት ከ10 ስንት ትሰጣላችሁ? በጣም እኮ ነው የምታምሪው ግን የምር ማለት ነው ታውቂያለሽ።
Thank you.
እና guys ያንዬ ጋር ነው። ካሜራ ትንሽ ትፈራለች፣ nervous ትሆናለች ምናምን ነገር። እሱን ቀስ እያልኩኝ አለማምዳታለሁ። ካሜራ ደግሞ መልመድ አለብሽ። እኔ social media influencer ነኝ። Lifestyle ኤን ያው YouTube ላይ ምናምን ስለማጋራ ከአንቺ ጋር ያለንን ነገር update ማድረግ ስላለብኝ ለነሱ ካሜራም መፍራት የለብሽ።
እሺ፣ እለምዳለሁ ብዬ
እዛ ጋር ነው። እና ሶስና አለሙ፣ I know ይሄ ላንቺ የሀዘን ቀን ነው የሚሆነው እርግጠኛ ነኝ። እኔ የገረመኝ ማለት ነው ፍጹም ተብዬው ጋር ሰው የጣሉበትን ሲያነሱበት አይወዱም እንዴ? መች እንዴት መች የጣልኳት ነኝ እኔ? ኧረ በስመ አብ ወልድ። እኔ የምን ቢልሽ ጥሩ ነው ይሄ ፍጹም የሚባለው ሰው የጣሉበትን ሲያነሱ እንደውም አይወድም ነው።
ማንን የጣለው?
ሶስናን ጠላታ ላይ አይነት ነገር ማለት ነው። ከዚህ በላይ ምን ላድርግሽ? እኔ እሺ እኔን አታውቂኝም ለምሳሌ ብለን እናስብና ማለት ነው ምንድን ነው ያላረኩት ነገር?
አይ ሞክሯል። ማድረግ ያለብን ሁላ ሞክሯል። ለመታረቅ ሞክሯል። ተዋድረስ ሄዳል። ከዚህ በላይ ምንም ማድረግ አልችልም።
እና እንደዛ አድርጌያለሁ። የኔ ቆንጆ ዛሬ በጣም ነው ያማረብሽ ደግሞ የምር ማለት ነው። ሰሞኑን አልተገናኘንም ነበረ። በዛ ላይ ለሱ ሲናስቀናስ መጽሐፍሽን አሳያ አይሲያ ሶሲ አንዳንዴ እንደዚህ ዝም ብለሽ ከመነጫነጭሽ በፊት ማንበብ ይኖርብሻል። ፍጹምም ይሄንን መጽሐፍ ማንበብ ብትጀምር እንደዚህ ገንፈል ገንፈል አትልም ነበር። ገብቶሃል? መጽሐፍ እንደዚህ አንባቢ ጓደኛ ሲኖራችሁ አስተዋይ ረጋ ያለ። አሁን guys ከያናቢ ላፍ ማለት ነው አንድ መጥፎ ነገር ሲወጣ ሰምታችኋል? Side እያልሽ አይደለም ለኔ?
Side እያስኩ አይደለም፣ ስለምረዳ ነው፣ ከጎኔ ስላየሁ ነው።
የምር guys በጣም በጣም ደስ ብሎኛል ዛሬ ከ depression እንደወጣ ስላገዝሽኝና አጠገቤ ስላለሽ በጣም በጣም ነው የማመሰግነው። ወደፊት ደግሞ እድሜ ልክ ማንም ሰው መሀላችን ሳይገባ እንትን ምን እንደሚሆን የኔ ቆንጆ። እና ለዩቲዩብ family ዎቼም እንግዲህ እስካሁን ድረስ ከጎኔ ስለሆናችሁ እናመሰግናለን። ሶስና እስከ ዛሬ ድረስ ህይወቴ ውስጥ ስለቆየሽ አመሰግናለሁ። ደህና ሁኚ ሶስዬ። ፍጹምም እንግዲህ ባለበት ሰላምህን ይንሳህ አልልህም። እኔ እንዳንተ አይደለሁም። ባለበት ይመች ያራዳ ልጅ። ቻው ቢያችሁ ይቆች።
ቻው።
ማፍቀሬ ሆኖ እንዲህ ያደረገ አውራታ አንደበቴ ፍርሃቴ አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ።